ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ይህ አልፋ ቴሌቪዥን ነው። እነሆ የዕለቱ ዜናዎች ጀምረዋል። ክቡራትና ክቡራን ተመልካቾቻችን አልፋ ቴሌቪዥንን subscribe፣ like እና comment በማድረግ ቤተሰብ ሁኑ። በተለይም ደግሞ አልፋ ቴሌቪዥን በቅርብ ሰዓት መመለሱን ላልሰሙ ጓደኞቻችሁና ወዳጆቻችሁ link ኡን በመላክና share በማድረግ እንድትጋብዟቸው ጋብዛለሁ። በቅድሚያም ወደ ዜናዎቹ በቅድሚያ ወደ ያዝኩት ዜና አልፋለሁ። የራያ ቆቦ ወረዳ ከተሞች የኤሌክትሪክ አገልግሎት ከተቋረጠባቸው አንድ ዓመት ሆኗቸዋል። በአማራ ክልል የሰሜን ወሎ ዞን የራያ ቆቦ ወረዳ ከተሞች የኤሌክትሪክ አገልግሎት ከተቋረጠባቸው አንድ ዓመት እንደሆነው ነዋሪዎች ተናግረዋል። አጎራባቹ የትግራይ ክልል ላይ ዓመታት ያሳለፈው የኤሌክትሪክ ኃይል መቆራረጥና አለመኖር በአሁኑ ሰዓት ደግሞ የራያ ቆቦ ወረዳዎችን ማለትም በአማራ ክልል ስር ያሉት ማለት ነው አንድ ዓመት ሆኗቸዋል ነው የተባለው። የራያ ቆቦ ወረዳ የህወሓትና የኢትዮጵያ መንግስት የሚመሯቸው ኃይላት ሲዋጉባቸው ከነበሩባቸው አካባቢዎች አንዱ ነው። አንድ የቆቦ ከተማ ነዋሪ ለዶይቼ ቬለ እንደተናገሩት ከሆነ በከተሞቹ ኤሌክትሪክ ባለመኖሩ በርካታ ማህበራዊና ኢኮኖሚያዊ ችግሮች ደርሰውባቸዋል። መንግስት ምን እያለ ነው፣ ሌላ ምን እያለ ነው ብሎ መረጃ ማግኘት አልተቻለም ይላሉ ከቴሌቪዥን። የእንጨት ስራ፣ የብረታ ብረት ስራዎች የሉም፣ ቆመዋል። ከርሰ ምድር ውሃ በመብራት ነው የሚወጣው። ከዚህም ከፍተኛ የመስኖ ስራ አለም። የዚህ የቲማቲም፣ የሽንኩርት፣ የማሾ ከፍተኛ ምርት አቅራቢ ነው። የከርሰ ምድር ክልሉ ከፍተኛ በጀት በጅቶ ብዙ ሄክታር መሬት የለማለ። ያንም ሙሉ በሙሉ ሶስት ጊዜ ያመርት ነበር። ሙሉ በሙሉ አሁን ላይ ቆሟል ብለዋል። ኤሌክትሪክ አገልግሎት የማያገኙ ከተሞች ደግሞ ጥቂት የሚባሉ አይደሉም ነው የሚሉትም። ቤት ውስጥ ገብተህ ማገዶ የምትጠቀመው በመብራት ነው። አልተቻለም። በቃ ሁሉም ነገር ከሰል ገዝተህ ነው፣ እንጨት ገዝተህ ነው። ሰው በጣም በከፍተኛ ሁኔታ ተቸግሯል ይላሉ። በራያ ቆቦ ወረዳ ውስጥ ሮቢት የሚባል ከተማ አለ፣ ጎብዬ የሚባል ከተማ አለ፣ ዞብል አለ፣ ወርቄ ከተሞች ናቸው። እነዚህ ሁሉ መብራት የላቸውም ሲሉ በአጭሩ ተናግረዋል። ስለ ጉዳዩ የወልዲያ መብራት አገልግሎት ኃላፊዎችን ለማነጋገር አልተሳካልኝም ያለው ዶይቼ ቬለ ሲሆን በትግራይና አንዳንድ የአማራ ክልል የዋግምራ ከተሞችን ጨምሮ በራያ ቆቦ መብራት ከተቋረጠ ዓመታት አልፏል። በአካባቢው ከፍተኛ የህብረተሰብ አገልግሎቶች በመቋረጣቸው ህዝቡ ለችግር መጋለጡን ዓለም ያወቀው ሆኗል። በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁንም ቢሆን በኦሮሚያ አካባቢዎች የመብራትና የስልክ ችግር እንዳለ በፓርላማ ተናግረው ነበረ። ህወሓት በክልሉ ያሉ ተቃዋሚ የፖለቲካ ፓርቲ ድርጅቶችን አስጠነቀቀ። የትግራይ ክልልም በበላይነት እየመራ የሚገኘው ህወሓት የትግራይ ህዝብን ትግል እንዳያደናቅፉ ሲል ነው ያስጠነቀቀው። ህወሓት ያወጣው መግለጫ ጠቅሶ የክልሉ ቴሌቪዥን እንደዘገበው በክልሉ ውስጥ የሚገኙ አንዳንድ የፖለቲካ ድርጅቶች ህዝባዊ ትግላችንን የሚያደናቅፉ እንቅስቃሴዎችን አድርገዋል ብለዋል። በትግራይ ክልል የሚንቀሳቀሰው ሳልሳይ ወያኔ ትግራይ ሳውት፣ የትግራይ ነጻነት ፓርቲ ውናት እንዲሁም ባይቶና አባይ ትግራይ ባይቶና የተባሉ ተቃዋሚ ፓርቲዎች ጦርነቱን በተመለከተና በክልሉ አስተዳደር ላይ በጋራ ባወጡት መግለጫ በክልሉ ሁሉን አቀፍ የሽግግር አስተዳደር እንዲቋቋም መጠየቃቸው ይታወሳል። ፓርቲዎቹ ክልሉን በማስተዳደር በኩል በህወሓት ህጋዊነት ላይ ጥያቄ ማንሳት 2 ዓመት ሊሞላው የተቃረበውን ጦርነት ለማብቃት ከፌዴራል መንግስቱ ጋር ይካሄዳል በተባለው ድርድር ላይ ህወሓት ትግራይን ወክሎ የመደራደር ሆነ ክልሉን በብቸኝነት የማስተዳደር መብት የለውም ነው ያሉትም። በትግራይ ህዝብ የኮሚኒኬሽን ቢሮና መንግስት አማካኝነት በወጣ በተባለው መግለጫ ቀደም ታጋዮች ለህዝቡ ህልውና በተደጋጋሚ መስዋዕት እየከፈሉ መሆኑን ጠቅሶም ነገር ግን ተቃዋሚዎቹ የሚከፈለው መስዋዕትነት በሚያሳንስ ሁኔታ በትግራይ መንግስት ላይ ክሶችን እያቀረቡ ነው ብሏል። ጨምሮም ተቃዋሚዎቹ በትግራይ ህዝብ ላይ እየተካሄደ ያለውን ህዝባዊ ጦርነት ለማደናቀፍ ጥረት እያደረጉ ነው ሲል ከሷቸዋል። ህወሓት በመግለጫው የትግራይ ኃይሎች ከመንግስት ጋር የሚደራደር ቡድን ማቋቋማቸውንም ከሰሞኑ የተነገረ ሲሆን በትላንትናው ዕለት ግን የትግራይ ኃይሎችን የሚመራው ህወሓት የተቃዋሚ ፓርቲዎችን ማስጠንቀቂያ ሰጥቷቸዋል። ተቃዋሚዎቹ ህወሓት ከዚህ በፊት በፌዴራል መንግስት ተቀባይነት ያላገኘ ክልላዊ ምርጫ ማካሄድ የህዝብ ተቀባይነት አግኝቻለሁ ማለት ስልጣኑን አጠናክሯል ማለት ከጦርነቱ መቀስቀስ በኋላም ከስልጣን መወገዱን ጠቅሰው ህጋዊ አይደለም ሲሉ ገልጸዋል። ህወሓት በመግለጫው ላይ ተቃዋሚዎቹ የሚያደርጉት እንቅስቃሴ ከዚህ በኋላ እንደማይታገሱ አመላክቷል። ምንም እንኳን የትግራይ መንግስት ራሳቸውን ያርማሉ ብሎ ቢታገሳቸውም ትግላቸውን ከማደናቀፍ አልታቀቡም ነው የሚለው ህወሓት በመግለጫው። ይህንን በማንሳት በመግለጫው ላይ ተቃዋሚዎቹ በትግራይ ያለው ህገ መንግስትና ህገ መንግስታዊ ስርዓት ፈርሷል፣ ስለዚህ የሽግግር መንግስት ወይም የአንድነት መንግስት እንዲቋቋም ጠይቀዋል። ይህም ትግሉን በሚያደናቅፍ ሁኔታ የትግራይ መንግስት ህጋዊ አይደለም እስከ ማለት ደርሷል ብሏል። ጨምሮም ተቃዋሚ ቡድኖቹ በሰሜን የሀገሪቱ ክፍል የተቀሰቀሰውን የእርስ በርስ ጦርነት ለማስቆም ህወሓት ከፌዴራሉ መንግስት ጋር ለመደራደር ስልጣን የለውም ብለዋል። በአሁኑ ወቅት ትግላችን የሚያደናቅፍ ተግባር ላይ አተኩረዋል። የትግራይ ክልል መንግስት ከፌዴራል መንግስቱ የሰላም ንግግር ማድረግ የሚያስችል ስልጣን የለውም ማለታቸውን ጠቅሷል።
ስለዚህም ተቃዋሚዎቹ በቃችሁ ሊባሉ ይገባቸዋል፣ የትግራይ ህዝብም ስርዓት ሊያስይዛቸው ይገባል ነው የሚለው ህወሓት በመግለጫው። ለ20 ወራት የዘለቀው ኢትዮጵያ የእርስ በርስ ጦርነት ለመቋጨት ተዋጊ ኃይሎች ልዩነታቸውን በንግግር እንዲፈቱ ከተለያዩ ወገኖች ጥያቄ ሲቀርብ ቆይቷል። የኢትዮጵያና የፌዴራል መንግስት ከትግራይ ኃይሎች ጋር የሚደራደሩ ሰባት አባላት ያሉት የኮሚቴ ይፋ ካደረገ በኋላ ህወሓት ከቀናት በፊት ከመንግስት ጋር ድርድር የሚያደርግ ቡድን ማቋቋሙንም ገልጿል። ህወሓት በወጣቶች ትግል ከነበረበት መበታተንና ስደት ተመልሶም መቀሌን ከተቆጣጠረ በኋላ የመንግስትነት ባህሪውን ከማስጠበቅ ባለፈ እስርና አፈናም እየፈጸመ ነው። በቅርቡ እንኳን በትግራይ ክልል አምስት ጋዜጠኞች በህወሓት መታሰራቸውን ዘገባዎች ያመላክታሉ። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ አስተዳደር በኤርትራ ስልጠና ሲወስዱ የነበሩ የሀገሪቱ ወታደሮች በኢትዮጵያ እርስ በርስ ጦርነት አልተሳተፉም አለ። የተባበሩት መንግስታት ድርጅትና የትግራይ ኃይሎች የሶማሊያ ወታደሮች በሰሜን ኢትዮጵያ ጦርነት ከፌዴራል መንግስት ጎን ተሰልፈው ተዋግተዋል ሲሉ ነበረ። ይሁን እንጂ የቀድሞ የሶማሌ ፕሬዝዳንት አስተዳደርም ሆነ አዲሱ መንግስት የሶማሊያ ወታደሮች በሰሜን ኢትዮጵያ ጦርነት አልተሳተፉም ብሏል። የኢትዮጵያ መንግስትም የሶማሊያ ወታደሮች በትግራይ ጦርነት ውስጥ ተሳትፈዋል የሚለውን ክስ ማስተባበሉን በወቅቱ ብሉምበርግ ዘግቦ ነበረ። ትላንት ሐምሌ 12 2014 ዓ.ም የፕሬዝዳንት ሐሰን ሼክ መሐመድ ቃል አቀባይ በሰጡት ጋዜጣዊ መግለጫ የሶማሊያ ወታደሮች በኢትዮጵያ ጦርነት ተሳትፏል መባሉ ያልተረጋገጠ መረጃ ነው ብለዋል። ቃል አቀባዩ አብዱልከሪም አሊ ካር ካልተጨበጠ መረጃ በቀር የሶማሊያ ወታደሮች በኢትዮጵያ ጦርነት ተሳትፈዋል የሚል መረጃ ተመልክታችኋልን ሲሉ በጋዜጣዊ መግለጫው ላይ ጠቅሰዋል ነው የተባለው። የትግራይ ኃይሎችና የተባበሩት መንግስታት ድርጅት ግን የሶማሊያ ኃይሎች በትግራይ ጦርነት መሳተፋቸውን በተለይም በኤርትራ በኩል ገብተው ተሳትፈዋል መባሉን በተደጋጋሚ ሲጠቅሱ ቆይተዋል። ባልደራስ ከንቲባ አዳነች አቤቤ ለህግ እንዲቀርቡ ጠየቀም። የአዲስ አበባ ከተማ ከንቲባ ያለመከሰስ መብታቸው ተነስቶ ለህግ እንዲቀርቡ ባልደራስ ለእውነተኛና ዲሞክራሲ ፓርቲ ዛሬ ባወጣው መግለጫ ጠይቋል። የኢትዮጵያ ሕዝብ በገዢው ፓርቲ የሚፈጸሙበትን የሰብአዊ መብት ረገጣዎች፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውሶች ከጊዜ ወደ ጊዜ እየከፉ በመሄድ ላይ ይገኛሉ ሲል ባልደራስ በመግለጫው አስታውቋል። የከንቲባ አዳነች አቤቤ የስልጣን ዘመን ከተማዋን ከገጠሟት አስከፊ ብልሹ አሰራሮች መካከል ግንባር ቀደሙ ከመሆኑ ባሻገር ከተማዋን ሆነ አገሪቱን ወደ ቀውስ በፍጥነትና በጥልቀት እየገፋት ይገኛል ብሏል። ባልደራስም ፓርቲው ሰሞኑን የጋራ መኖሪያ ቤቶችን ለባለዕድለኞች ለመስጠት በወጣው የተጭበረበረ ዕጣ የከተማዋ ከንቲባ በድርጊቱ መሪ ተዋናይ እንደነበሩ በርካታ መረጃዎች ተገኝተውባቸዋል ብሏል በመግለጫው። በዚህ አውድ ከንቲባዋን ትቶ ሌሎቹን የአዲስ አበባ ከተማ አስተዳደር ባለስልጣናትና ሙያተኞች ላይ እርምጃ መውሰዱ የፍትህ ስርዓቱን ባዶነትና አድሎኝነት አጋልጧል የሚለው ባልደራስ፣ ሁሉም ዜጎች በሕግ ፊት እኩል ናቸው ከተባለ የከንቲባዋ ያለመከሰስ መብት ተነስቶ በተነሱት ጥያቄዎች ላይ ለፖሊስ ቃላቸውን መስጠት ይገባቸዋል ብሏል። በአዲስ አበባ ከተማ ድምፅ አልባ ወረራ ተከፍቷል በማለት በመግለጫ የጠቀሰው ባልደራስ ለእውነተኛና ዲሞክራሲ ፓርቲ መንግስት ከተጭበረበሩ የጋራ መኖሪያ ቤቶች እጣ ጋር በተያያዘም የከንቲባዋን ያለመከሰስ መብት ተነስቶ ለሕግ እንዲቀርብ፣ የኦሮሚያ ክልል ህገ መንግስት በአዲስ አበባ ከተማ ተግባራዊ እንዳይሆንና የኦሮሚያ ክልል ባንዲራና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመር ሲል ጠይቋል። የከተማው ምክር ቤት አባል የሆኑት ዶክተር ሲሳይ መንግስቴ ሰሞኑን በተካሄደው የምክር ቤቱ አባላት ጉባኤ ላይ ትምህርት ቤቶች ላይ የኦሮሚያ ባንዲራ ይውለብለብ አይውለብለብ በሚል ችግር ፈጥሯል፣ መዝሙር ይዘመር አይዘመር በስርዓት ነው መወሰን ያለበት በሚል ላቀረቡት ጥያቄ ከንቲባ አዳነች አቤቤ የአዲስ አበባ ትምህርት ቤት ለአዲስ አበባ በሚሆን መንገድ የአዲስ አበባ ተማሪዎች ኦሮሞኛ መማር የሚገባቸው በምን መልኩ ነው ለሚለው ካሪኩለም ቀርጿል። በኦሮሞኛ መዘመራቸው ይቀጥላል። አዲስ አበባ ላይ የምንሰቅላቸው ባንዲራዎችም የትኞቹ ናቸው? ህግ ያስፈልጋን ካልን እንነጋገር የሚል ምላሽ ሰጥተው እንደነበረም ተዘግቧል። በጋምቤላ ከተማ ተጥሎ የነበረው የሰዓት እላፊ ገደብ መነሳቱ ተሰምቷል። በጋምቤላ ክልል ከአንድ ሳምንት በፊት ተጥሎ የነበረው የሰዓት እላፊ ገደብ መነሳቱን የክልሉ ኮሚኒኬሽን ቢሮ ያስታወቀው። የቢሮ ኃላፊ ኡጉንቱ አዲንግ በሰጡት መግለጫ በክልሉ መረጋጋት በመታየቱ ተጥሎ የነበረው ጊዜያዊ የሰዓት እላፊ ገደብ ተነስቷል ብለዋል። የሰዓት እላፊው ምክንያት ከአምቡላንስና ከጸጥታ ኃይሎች ተሽከርካሪ ውጭ ባለሶስት እግርን ጨምሮ ተሽከርካሪዎች በመታገዳቸው ህብረተሰቡ ለችግር ሲዳረግ ቆይቷል እንደነበርም ኃላፊው ተናግረዋል። አሁን ላይ በከተማዋ በቂ የጸጥታ ኃይል በመኖሩና አንጻራዊ ሰላም በመታየቱ በጊዜያዊነት ተጥሎ የነበረው የሰዓት እላፊ መነሳቱን አጉቱ በመግለጫቸው አስረድተዋል። ከቀናት በፊት የሰዓት እላፊ የተጣለው በጋምቤላ ከተማ ውስጥ ካለው ሁኔታ ጋር በተያያዘ ህገወጥ እንቅስቃሴዎች ለመቆጣጠር መሆኑን የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት አስታውቆ ነበረ። ይህንን ተከትሎም በጋምቤላ ከተማ ውስጥ ከአምቡላንሶችና ከጸጥታ ኃይሎች ተሽከርካሪ በስተቀር ማንኛውም የሰውና የተሽከርካሪ እንቅስቃሴ ከምሽቱ 2 ሰዓት እስከ ንጋቱ 11 ሰዓት ከ30 ድረስ ገደብ ተጥሎባቸው ቆይቷል።
ከአንድ ወር በፊት ሰኔ 7 2014 ዓ.ም በሽብርተኝነት የተፈረጀው የኦሮሞ ነጻነትና የጋምቤላ ነጻነት ግንባር ታጣቂዎች በጋምቤላ ከተማ ላይ ጥቃት ሰንዝረው ለሰዓታት የከተማዋን የተወሰነ ክፍል ተቆጣጥሮ ነበረ። በወቅቱ የክልል የጸጥታ ኃይሎች በወሰዱት እርምጃ ታጣቂዎችን ከከተማዋ ማስወጣት ቻሉ ሲሆን ከጥቃቱ ጋር በተያያዘ በርካታ ሰዎች መሞታቸውም ተነግሯል። ይህንን ጥቃት ተከትሎ በዛው ሰሞን በክልሉ ርዕሰ መስተዳድር አማካኝነት የተከሰተውን የሰላም መደፍረስ ለመቆጣጠር የምሽት የእንቅስቃሴ ገደብ ቢጣልም ቁጥጥሩ የላላ እንደነበረ አቶ ጉንቱ አመልክተው ነበረ። አቶ ጉንቱ የሰዓት እላፊውን መነሳት ተከትሎ በሰጡት መግለጫ ከተማዋ ወደ ቀድሞ እንቅስቃሴዋ መመለሷን ገልጸው ህብረተሰቡ ጥንቃቄ እንዲያደርግና ያልተለመደ ነገር ሲመለከት ለጸጥታ አካላት ጥቆማ እንዲሰጥ ሲሉ አሳስበዋል። ባለፈው ሳምንት ከሐምሌ 1 2014 ዓ.ም ጀምሮ የጋምቤላ ክልል አጎራባች የሆነው የቤኒሻንጉል ጉሙዝ ክልል በዋና ከተማ አሶሳ በተመሳሳይ የሰዓት እላፊ ገደብ መጣሉ ይታወሳል ሲል ቢቢሲ ዘግቧል። ይህ አልፋ ቴሌቪዥን ነው። አልፋን subscribe በማድረግ ቤተሰብ ሁኑ። በዚህ አበቃውም።